አያምኑም። አየሽ፣ ገድላትና ድርሳናት የቤተ ክርስቲያናችን መጻሕፍቶች ናቸው። እነርሱን አለመቀበል አይቻልም። ኦርቶዶክስ ሆኖ ታምኛለሽ አታምኝም? መሰሎችሽ አያምኑም። እኔ ግን አምናለሁ። እኔ የማምነው ግን ኢየሱስ ጌታ ነው ስል ይኸው ጴንጤዎቹም አሜን አሉ። ምን ችግር አለው? እኔ ኦርቶዶክስ መሆኔን ጠፍቷቸው ነው እንዴ? እ? ጠፍቷችሁ ነው እንዴ ቤት ጴንጤዎች? ስለዚህ ፖለቲካ ልትሰሪ አትግቢ። መናገር አቅቶን አይደለም ዝም ያልኩትኝ ከሁሉ ነገር ዝምታ ከሁሉ ነገር ይበልጣል ብዬ ነው ዝም ያልኩት እንጂ የምንፍቅናና የአጋንንት ትምህርትማ ሰብስባችሁ የመጣችሁትን እናውቃችኋል። በቤተ ክርስቲያን ውስጥ ተሸሽጋችሁ ኦርቶዶክስ ኦርቶዶክስ እየተጫወታችሁ የምትሰሩትን የምትሸርቡትን ሴራማ እናውቃለን እናውቃለን። መጀመሪያ ኦርቶዶክስ ለመሆን ሞክሩ።
ይሰማል ሚኪ?
ይሄንን ነው የምለው። ወይ ሲስቱ?
መጀመሪያ comment ላይ የሚጽፉት ሁሉ ኦርቶዶክሳውያን አይደሉም። ኢየሱስ ላይ ስለ ኢየሱስ ለምን ዘመርክ ብሎ የተናገሩትም ኦርቶዶክሳውያን ብቻ ሊሆኑ አይችልም። እና ያወሩት ሰው እንደዛ ካሉ እነሱ የራሳቸው ችግር ነው። በእነሱ ቤተክርስቲያን አትመዘንም። እዚህ ጋር ኢየሱስ ብሎ የሚጽፉ ሰዎች የእውነትም ኢየሱስን የሚያምኑ አይደለም። የጴንጤ ኢየሱስ ስጋው የዘላለም ሕይወት የሚሰጥ አይደለም። ስለዚህ አንድ ኢየሱስን አናመልክም ከነሱ ጋር። መጀመሪያ የጴንጤ ኢየሱስ አብን የሚያመልክ ነው። የኛ ኢየሱስ ደግሞ ከአብና ከመንፈስ ቅዱስ ጋር እኩል ስልጣን ያለው ጻድቅ ፈራጅ አምላክ ነው እና አንድ አይደለም ከነሱ ጋር። የእነሱን ኢየሱስ እንደመሰከርክ አድርጎ ሲያጨበጭቡልህ የእነሱ አንተ እስክትወድቅልህ ድረስ ነው የሚያጨበጭቡ እና ጥንቃቄ አድርግ።
እሺ ጵርስቅላ እኔ
ኢየሱስ ክርስቶስ ስጋና ደሙ የዘላለም ሕይወት የሚሰጥ ነው። የእነሱ ደግሞ ምሳሌያዊ ነው። መጽሐፍ ቅዱስ ላይ ምሳሌያዊ ነው የሚል የለም። የመጽሐፍ ቅዱስን ትክክለኛውን ትምህርትና ኢየሱስን የምትሰብከው ትክክለኛው የጌታ ቤተክርስቲያን ብቸኛ የእኛ ናት። የእነሱ ኢየሱስ ደግሞ ሰው ሰራሽ የሆነ ስለሆነ አንድ ሊሆን አይችልም። ክርስቶስ ራሱ ራስ ሆነላት በደሙ የመሰረታት እውነተኛ ቤተክርስቲያን የምታስተምረው ኢየሱስ እና ሰው ሰራሽ የሆነ አስተምሮ አንድ ሊሆን አይችልም። ከነሱ ጋር ህብረት የለንም እና ይሄንን አረጋግጠ እንድትነግርልኝ እፈልጋለሁ። Comment ላይ ያሉት ለአንተ ለምን ኢየሱስ አልክ ያሉ ሰዎች እኛ ማለትም ክርስቲያኖች ላይሆኑ ይችላሉ። በእነሱ አድርገ እንትን ክርስቲያኖች ላይሆኑ ይችላሉ።
አዎ ጵርስቅላዬ እግዚአብሔር ያክብርልኝ። መጀመሪያም መግቢያ ላይም ተናግሬያለሁ። እኛ እና ፕሮቴስታንት ኢየሱስ ክርስቶስን የምንረዳበት፣ ኢየሱስ ክርስቶስን የምንቀበልበት፣ ኢየሱስ ክርስቶስን የምንሰብክበት ፍጹም ለየቅል ነው። እነርሱ ኢየሱስ ክርስቶስ አማላጅ ብለው ይሉታል። እኛ ደግሞ ኢየሱስ ክርስቶስ ፈጽሞ አማላጅ አይደለም። እንደውም የማማለድን ስራ የቅዱሳን የጻድቃን የሰማዕታት ስራ ነው፣ ተግባር ነው ብለን ነው የምናምነው። እኛ ግን ኢየሱስ አማላጅ ነው ስላለኝ ግን እኔ ደግሞ ኢየሱስ ክርስቶስ አያማልድም ስላልኩኝ ግን የሁለታችን ሐሳብ ሊዳኝ የሚችለው፣ የሁለታችን እምነት መዳኘት የሚችለው በመጽሐፍ ቅዱስ እውነትና ሐቅ ላይ ክርስቶሳዊ በሆነ የትህትና መንገድ ነው ተቀራርቦ ሰዎች ማውራት የሚችሉት ብዬ ነው ማምነው ነው የኔ አቋም፣ የኔ ሐሳብ። ሰው በትህትና ተነጋግሮ በልዩነት ራሱ መለያየት ይቻላል። በትህትና ተነጋግሮ ሳይገባባ መለያየት ይቻላል። እኔ አቋሜ ይሄ ነው። ከዛ ባለፈ ግን በነቀፌታና በስድድብ ግን የምንሰብከውም የምናስተምረውም ጌታ ኢየሱስ ክርስቶስ የለም ብዬ ነው ማምነው ነው ያልኩትኝ የኔ አቋም እንጂ እኔ ከፕሮቴስታንት ጋር አምልኮ ፈጽም ብትይ አብሬ እኮ አልፈጽምም አምልኮ። እኔ ኦርቶዶክስ ነኝ፣ ፕሮቴስታንት። ስለዚህ እነሱም ከኔ ጋር አምልኩ ብታያቸው አያመልኩ። You see? ስለዚህ ግን እንኳን ኢየሱስ ክርስቶስ ብለን ከምንጠራ ሁለት አካላቶች አይደለም ከሌላ ከሙስሊምም ቢሆኑ ከሌላ ቤተ እምነትም ጋር እንኳን የምናወራበት intention ኣችን መልካም ቢሆን ጥሩ ነው ብዬ አስባለሁ፣ አምናለሁ ለራሴ። ዋናው ይሄ ጉዳይ ይሄ ነው። ፖለቲካ ሊሰሩበት የፈለገው ግን ጵርስቅላ በደንብ እንድትረዱት የምፈልገው አሁን ልክ ከጴንጤ ጋር ወይንም ከሌላ ሚኪያስ ሃይማኖቱን ቀየረ እንደዚህ ያለ ሊሉ የሚፈልጉበት ትልቁ ፖለቲካ መስራት የፈለጉት ግን በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሆነው የተአድሶን ሐሳብ የሚያራምዱ የነበሩ አካላት የእነርሱ ደጋፊዎችና አጨብጫቢዎች የሚሰሯት የሚያናፍሷት ወሬ ነች፣ ወሬ ነች። እነዚህ ሰዎች እኮ በነገራችን ላይ ኢየሱስ ክርስቶስ ኦርቶዶክስ ተዋሕዶ አማኝ ሆነው ኢየሱስ ክርስቶስ አብን ያመልካል ብለው ነው የሚያምኑት። ጵርስቅላ ኢየሱስ ክርስቶስ አብን ያመልካል፣ ለኢየሱስ ክርስቶስ አብ አምላኩ ነው ብለው ያምናሉ። የነዚህ ሰዎች ደጋፊዎች ናቸው ማጥፋት
ቤት ላይ አንድ ጥያቄ ልጠይቅህ። ያው ያንተ ቤት ላይ ብዙ ጊዜ እነሱ ሲገቡ እነሱ ክርስቲያኖች እነሱ ቤት ገብቶ እንዲጠይቁ ቦታ አይሰጡም፣ ጊዜ አይሰጡም። ያንተ ቤት ግን ቤተክርስቲያን እንደፈለጉ እንዲናገሩ እነ ቃለ ምናምን ቦታ ጊዜ ትሰጣቸዋለህ። ባለፈው ራሱ ረጅም ጊዜ ኦርቶዶክሳዊ የሆኑ ትምህርትን የሚሽር እዛ ነገር ላይ እኔ ራሱ ቅሬታ አለብኝ ሚኪ፣ ያንን ብታስተካክል።
እሱ ነገር ላይ ደግሞ ልንገርሽ ጵርስቅላ በደንብ እንድትረጅኝ የምፈልገው ለቅንነትሽ እግዚአብሔር ያክብርልኝ። ቅን የሆነ ጥያቄ ነው የጠየቅሽኝ ያለሽ የተሰማሽን ስሜት እኔም በቅንነት ነው የምመልስልሽ። ምንድን ነው እኔ live ከፈትኩኝ። Live ስከፍት ርዕስ አደረግኩኝ። ርዕስ ፕሮቴስታንቶችን ሌሎችም ቤተ እምነቶችን የሚያሳትፍ ከሆነ እነዚህ ሰዎች ሲገቡ መስጠት ያለብኝን ጊዜ መስጠት አለብኝ። ልሰጣቸውም ጭምር ነው የከፈትኩት። እንወያይ፣ እንነጋገር እስኪ በመጽሐፍ ቅዱስ እውነት ወይ እርቱኝ ወይ ልርታችሁ ብዬ ነው የምትከፍቹ ቤትሽን። ስለዚህ እኔ ቤቴን ከፍቼ ካስገባኋቸው በኋላ አፋፋቸውን ምላስ ምላሳቸውን ቅንድብ ቅንድባቸውን እያዋረድኳቸው ማስወጣቸው ከሆነ already እኔ ለውይይት አይደለም የገባሁት ወይ ሌላ interest ኖሮኝ ነው የገባሁት። እኔ ደግሞ እነሱ ቤት ስገባ እንደዛ የሚያደርጉኝ ከሆነ አልገባም ተመልሼ ማለት ነው። አልገባም ተመልሼ። ምክንያቱም እነሱ እኔን ስለበደሉኝ እነሱ ቤት ስገባ የማያዳምጡኝ ከሆነ የግድ የእነሱን ባህሪ እኔ መላበስ ይገባኛል ብዬ አላምንም። እኔ እኔ ነኝ፣ እነሱ እነሱ ናቸው። መጥፎ ሰዎች ቢኖሩ መጥፎ ሰዎች መጥፎ ነገር ቢያደርጉብኝ እኔ ደግሞ በራሴ መጥፎ ነገር የማደርግ ከሆነ እኔ ራሴ መጥፎ ነኝ ማለት ነው። እነዛን ሰዎች መቃወም አልችልም ማለት ነው። ታዲያ ለምንድን ነው የምቃወማቸው? በቤታችሁ እድል አትሰጡኝም ብዬ ከተቃወምኳቸው እኔ ቤቴን ስከፍት ደግሞ እድል ሰጥቼ ማሳየት አለብኝ ማለት ነው። ስለዚህ ግን በዚህ መካከል ግን የራሴን መምህራን እድል የማልሰጥ ከሆነ ማንቋሻቸው ከሆነ መጥፎ ነገር የማደርግ ከሆነ of course ትክክል ነሽ፣ ግን እድሉ ይሰጣል። ምክንያቱም እድሉ በእነዚህ አይነት ልዩነቶች መካከል ለሚሰሙ ሰዎች የተሻለውን ነገር እንዲወስዱ ማድረግ ነው አይደለ ዋናው ዓላማ። እኛ ደግሞ ቤተክርስቲያናችን መልስ አላት ብለን የምናምን ሰዎች ነን። ቤተክርስቲያናችን አትሳሳትም ብለን የምናምን ሰዎች ነን። ስለዚህ ማትሳሳቷን ቤተክርስቲያናችንን ጥንቅቅ ባለ ቤተክርስቲያናችን አስተምህሮ ከነሱ ጋር discuss በማድረግ የተሻለ መረዳት እንዲኖራቸው የማድረግ ጥበቡን ጸጋውን እግዚአብሔር እንዲያድለን አድርገን በስነ ስርዓት ማውራት ነው የሚገባን የሚል አቋም ስላለኝ እንጂ እንደው እኔ ምንፍቅናን ወይንም የሌላን ቤተ እምነት ትምህርት ቁጭ ብሎ የመስማት ፍላጎት ኖሮኝ አይደለም። ግን ደግሞ መድረክ እስከፈጠርሽ ድረስ ሰዎች በዛ እድል ተጠቅመው ሀሳባቸውን እየመረረንም ቢሆን መስማት፣ ደግሞ እኛ ስንናገር እነሱም እየመረራቸውም ቢሆን ማዳመጥ እንዲለምዱ ማድረግ ይገባናል። ይሄ ነው የኔ ሐሳብና አቋም። ሲስቱ ተረዳሽኝ? ይሄ ሁለተኛ ባለፈው ተናግሬያለሁ።
አንድ ነገር ምንድን ነው
አንዴ ጵርስቅላ
ቤተክርስቲያን አይደለም።
ኢየሱስ ስላልኩ ነው የሚለው
አንዴ ይቅርታ ጵርስቅላ
የከሳሾች አስተያየት ስለሆነ እሱ ነገር ቢስተካከል። ኢየሱስ ስላልክ የሚናገር ኦርቶዶክስ የለም፣ እንደዛ እንዳይመስል።
እሺ
አዎ ብያለሁኝ እኮ መጀመሪያ ኦርቶዶክሳዊ ሆኖ ኢየሱስ ስትይ የሚበሳጭ የለም።
እሺ
የሚበሳጩት አንቺን ለማሳጣት የሚፈልጉ የምንፍቅና በቤተክርስቲያን ውስጥ የተሃድሶ አስተሳሰብ እንዲሰርጽ የሚያደርጉ አካላቶች ዓላማ ነው። ሌላ ምንም የለው። በቃ ሌላ ምንም የለው። ኦርቶዶክሳዊ የሆነ ሰው ደስ ነው የሚለው፣ ይኮራል ኢየሱስ ሲባል።
ሚኪሻዬ ያ
እኔ አንዴ ላውራ ነበረ።
እና ጋፑን ጸድዬ ቆይ አንዴ ትቀጥያለሽ እና አንዴ 2 ደቂቃ ብቻ ስጭኝ።
ጸምዬ አንዴ
ጸዲ፣ የሆነ clear ማድረግ ያለብን ነገር ስላለ ነው። እና በነገራችን ላይ ጸዲ በጣም ይቅርታ እሺ፣ ወዲያውን እንትን sum up ላደረገው ስለፈለግኩኝ ነው። ቅድም ሲነሱ የነበሩ እንትኖች አሉ። መጽሐፍ ቅዱስ ግሪክ ሲባል በደንብ clear እንዲሆንላችሁ፣ ግሪክ ሲባል አንድ የሚባል የግሪክ text የለም። በጣም ብዙ የግሪክ መጽሐፎች አሉ። በደንብ clear ይሆንላችሁ። ግሪክ ግሪክ ሲሉ source ኡ አንድ ብቻ አይነኬ የሚመስላቸው ሰዎች አሉ። ልክ እንደ ወንድማችን በጣም clear ይሆንላችሁ። የግሪክ text ኦች ቅጂዎቹ በአዲስ ኪዳን ብቻ በጣም ብዙ መጽሐፍቶች አሏቸው። በጣም ብዙ ቅጂዎች ማለት ነው። ማለትም የተለያየ meaning interchangeable የሚጠቀሙ ማለት ነው። በጣም እንትን በላችሁና ሁለቱን እንመልከታቸው። Masoretic text እና Textus Receptus የሚባለውን text እንመልከት። ሁለቱም ግሪክ ናቸው። ሁለቱም ግን የአጻጻፍ ዘይቤያቸው even ከቋንቋ አጠቃቀም አንጻር ይለያያሉ። ግሪክ ነው የምንላቸው። አሁን ቅድም ግሪክ ኮይኔ ምን እንዲህ የሚባል መጽሐፍ የለም። በነገራችን ላይ በግሪክ ታሪክ New Testament ላይ አንዳንድ ጊዜ በእውቀት አለማውራት በጣም ከባድ ነው። ይሄ Textus Receptus የሚባለው ራሱ ራሱን ለሁለት ይከፍላል። ሁለት አይነት Textus Receptus አለ። በደንብ አስተውሉ። ሜሰል ሃላንድ እንትን ያለው አለ። ሜሰል ሃላንድ ያሳተመው አሁን ላይ እስከ 28ኛ revise edition ያለው revise እየተደረገ የመጣ የግሪክ መጽሐፍ አለ። Textus ሁለት ነው ያለው በነገራችን ላይ እሱ ራሱ ሌሎች በጣም በርካታ ነው። በነገራችን ላይ የግሪክ ራሱ text ማለት ነው። መጥተው እንደ ሐዲስ በቃ ምንም ግሪኩን እናሳየ። የትኛውን ግሪክ? አንዳንዴ ምን አለ መሰላችሁ Bible study ዙሪያ ስለ ቅዱሳት መጽሐፍ ህትመት ስታወሩና ስለ ትርጉም ስታወሩ በቂ እውቀት ሳይኖራችሁ ሚዲያ ላይ መጣችሁ አታወሩ። ኮይኔ ግሪክ ተብሎ የተጠራ ራሱን የቻለ ኮይኔ ተብሎ ኢራስመስ መንደስ በ17ኛ በ16ኛ መቶ ክፍለ ዘመን ላይ ቀጥታ የጄሮምን ትርጉም የገለበጠው መጽሐፍ ነው። ከ Textus Receptus እና ከ Masoretic text ኡ ጋር በደንብ አስተውሉ። ከ Masoretic text ኡ ጋር ይገናኛል፣ ከ Textus Receptus ጋር አይገናኝም። በጣም clear እናደርግላችሁ። መጥተው ልክ አዋቂ እንዲባሉ ግሪክ እንትኑ ጋር እንሂድ። መጀመሪያ የትኛውን ግሪክ ነው የምታውቀው? የትኛውን ግሪክ ነው የምታውቀው? የትኛውን ግሪክ ነው የምታውቁት? ግሪክ ልትሉ ስትሉ እኛ ግሪክ አትበሉ። ግሪክ ራሱ ራሱን ችሎ በመጽሐፍ ደረጃ እንዲህ የሚባልበት ጊዜ አልነበረም። ብዙ አይነት የግሪክ ቅጂዎች አሉ እያለን ነው። ይሄ ደግሞ አንዳንድ ጊዜ ምን አለ መሰላችሁ፣ አዋቂ እንድትመስሉ መጽሐፍ አትጥቀሱ። ሚኪ አንድ ቀን ርዕስ ያዝና እነዚህን ልጆች ሰብስበ በዚህ issue ዙሪያ discuss እናደርጋለን። በመጽሐፍ ቅዱስ ዙሪያ ብቻ በእውቀት እንዲያወሩ እንፈልጋለን። ዝም ብሎ እየረቀ እንትና እንዲህ እያለ የሆነ አሽሙር የሚናገር ሰው ሳይሆን እውቀት ያለው መርጠ ከነሱ ውስጥ በመጽሐፍ ቅዱስ ዙሪያ ማውራት የሚችል ሰው መርጠ ሚኪ እኛ እዚሁ ቤት እናሳያቸዋለን። በነገራችን ላይ ግሪኩን እናሳያችሁ እንዲህ እናሳያችሁ ሲሉ በቃ ልክ የሚያውቁ ሰው ይመስላሉ። ይኸው እንትን አይልም። የትኛውን even የትኛውን የግሪክ መጽሐፍ እየተጠቀሙ እንዳለ ሁላ አያውቁም። እና አንዳንዴ አታስቁን። በቃ የማታውቁትን ነገር በቃ ህዝቡ ይከተለናል። በቃ ግሪክ ሲባል shock ያደርጋል። እሱ ጊዜ አልፏል። ስለዚህ ሚኪ ሰው ምረጥ፣ ከእነሱ ቤተ እምነት ዲሲፕሊን እንደሆነ የሚያወራ፣ በእውቀት የሚያወራ፣ ይሄ ዝም ብሎ እንደ ባልቴት እንዲህ እንዲህ የሚቆነጣጠር ሳይሆን እውቀት ኖሮት በእውቀት መሞገት የሚችል
አዎ ሰሙሻ
በመጽሐፍ ቅዱስ ዙሪያ የሚያወራ ካለ discuss ሰው ምረጥልና ይሄን እንትን topic ይዘህ ግባ።
ሰሙሻ
ስለዚህ እነዚህም ልጆች ቁጭ ብለው እንዲማሩ ማለት ነው።
Topic ኡን
እና ሚክዬ ቅድም በጣም እንትን እያደረገ ስለነበረ ነው። እና all in all ኦርቶዶክሳውያን ለእናንተ ነው ይሄን orientation የሰጠኋችሁ። በነገራችን ላይ ወዳጄ ChatGPT ላይ ገብተህ አይደለም ጉግል ላይ ገብተህ አታገኘውም። አሁን የምሰጥህን ነገር ChatGPT ነገራችሁ፣ በቃ እሱ ነገራችሁ።
ይሰማል?
ChatGPT ሲጀመር እኔ ስልኬ ላይ ChatGPT አታገኝም ሲጀመርም።
ሚኪ ደህና ዋል።
ሰሙሻ ይሰማል?
ሰው ኩነኔ እያስገባው ነው፣ ሌላ ሌላ ነገር እያስወራው ስለሆነ እኔ ልውረድ በል።
በእናትህ አንተ ምንም የማታውቀውን ትመጣና ግሪኩን እናሳያችሁ እንትኑን እናሳያችሁ።
ሰላሙን አንተ ስትመጣ ብቻህን ስለ ጌታ ስታወራ መጥቼ እሰማሃለሁኝ።
ወዳጄ በቃ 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 የለ አንተ የለ የመምህርህን ይዘና የለ መጽሐፍ ቅዱስ ገልጠን እንዴት ማንበብ እንዳለብህ ስንነግርህ የነበርን ሰዎች ነን።
ተባረክልኝ። በጣም ነው የምወድህ ሚኪ።
እንዳትረሳ ይሄን። እንዴት ላንብብ እያልክ ትጠይቀን የነበርክ ሰው ነህ። እንዳትረሳ እሺ። እንደሚያውቅ ሰውም ቁጭ ብለህ act እንዳታረግ በእኛ ፊት፣ especially በእኛ ፊት፣ okay። ይሄንን ነው የምንልህ።
እንትን
እሺ ሚኪ፣ ያንተን ድምፅ ለመስማት ነው ቁጭ ያልኩትና በጣም ነው የምወድህ።
ማይረባ
በቃ ስታወራ አንተ ስለ ኢየሱስ ጥራኝ፣ ሌላውን ተው። ስታወራ ጥራኝ።
ስናስተምር ከታች ቁጭ ብለህ ትማራለህ።
Bye፣ መልካም ጊዜ።
ስናስተምር ና።
ኧረ ቻው ቻው ቻው፣ ሰሙዬ ይቅርብ።
ሰሙዬ እንትን ስናደርግ
ያው just ድሮም ከኛ ነበረ ቁጭ ብለህ ስትማር የነበረውን አመተ ቁጭ ብለህ ትማራለህ። ይህንንም አሁን ገብተህ ቁጭ ብለህ ቤትህን ከፍተህ ጉግል ታረግና አንትን በል ቀውጠው።
ሰሙሻ
ቀጥል በዛ።
እናመሰግናለን። እየጠበቁኝ ነው፣ ማርያምን ልጄም ሚስቴም እየጠበቁኝ ነው እና
እኔ አንዴ ልናገር ሰው ሚኪ፣ አንድ ደቂቃ ነው ማውራው።
እኔ አንቺን ማናገር አልፈልግም። እኔ አንቺን ማናገር አልፈልግም።
ለምን?
እሺ ጸድሻ ተናገሪ። ራቂ ነው ተናገሪ።
ይሰማል ግን ሚኪዬ ቀይ እያበራብኝ ነው።
እኔ ግን ለምንድን ነው ሚኪና ጸዲ የሆነ አብሮ የሚኖሩ ነው ይመስለኝ። ለምን እንደሆነ አላውቅም።
ምን አትበል አንተ ሰውዬ፣ mute አድርግ። ቀይ ያበራል ግን ይሰማችኋል ወይ? አዎ በሉኛ ላውራ።
ይሰማናል፣
በደንብ ነው የምትሰሚው። በደንብ ነው
እሺ፣ እኔ አሁን አንዳንድ ሚኪዬ ቆይ ሪቾ mute አድርጊ። መግባት አልፈለግኩም ነበረ። ምን አይቼ ነው የገባሁት? የማይመች ቦታ ስለነበርኩ ማለት ነው። ይሰማል አይደል ሚኪ?
ይሰማል፣ ይሰማል።
አው እንደ ኤፌሶን ያሉ ፈረሶች ከስር ቂጣቸውን ቸብ እያደረገ የሚጋልባቸው አካል አለ። በራሳቸው የማይቆሙ፣ ከኛ በፊት ነው አገልግሎት የጀመረችው፣ ግን still በራሷ ቆማ ወንጌልን ማትሰብክ በጣም ስላናደደችኝ ነው የገባሁት። ለምን መሰለህ ሚኪ፣ ቤቷን ከፍታ አንተን ርዕስ አርጋ profile ለጥፋ ምናምን ረገጣ ገባች። በጣም ነው ማዝነው በእንደዚህ አይነት ሰዎች። እንግዲህ እንዳልከው ነው፣ ቅድም መልእክት አስተላልፈሃል። ብዙዎቹ ሰዎች አንተ ራሱ ብትሳሳት ሰሙ ቢከፍት በአንተ ስም ራሄል ብትከፍት ምንም አይመስለኝም። ለምን እንደሆነ ታውቃለህ? የተሳሳተን ሁሉ ነው የሚወቅሱት፣ አይመርጡም እነሱ ተሳስተህ እንኳን ቢሆን ማለት ነው። እሷ ግን እየመረጠች ቤት ከፍታ አፏን ትከፍታለች። በጣም ነው በእንደዚህ አይነት ሰዎች የምናደደው። የሆነ ቲፎዞ አካል በቃ የሆነ ሰውን ለማስደሰት የምትሄድበት ነገር ደስ አይልም። እንደዚህ አይነት ሰዎች ካላችሁ እኔ ሳጠፋ ሌላውም ሲያጠፋ እኩል መናገር ያለባችሁን ተናገሩ እንጂ ሰው እየመረጣችሁ ቤት ከፍታችሁ የምትናገሩ ሰዎች ፈረስ ነው የምላችሁ። በቃ የሆነ ወይ አህያ ቂጣችሁን እየመታ የሚጋልባችሁ ሰው ያለ ነው እናችን ለማስተላለፍ ነው። በጣም እንደዚህ አይነት ሰዎች ተቆጠቡ። ለቤተ ክርስቲያን አስባችሁ
ሉጋም ያለው ሉጋም ያሌለው ጸድዬ፣ ሉጋም ያለው ሉጋም ያሌለው ባለ ሉጋም
ልጓም የሌለው ነው የሚባል። እግዚአብሔርን በጣም ነው የምትገርመው እና ታናድዳለች። ይህንን ማለፍ ስላቃተኝ ነው ለመናገር የገባሁት።
ምንድን ነው ጸድዬ፣ እኔ ድሮ ድሮ በፊት በፊት እንዲህ እንዲህ ያደረገኝ ነበር እና አሁን እግዚአብሔር የተመሰገነ ይሁን እኔን እንዲጋልብብኝ የምፈቅድለት መድኃኒታችን ኢየሱስ ክርስቶስን ብቻና ብቻ ነው። እኔ ላሽቃብጥለት፣ ልናገርለት፣ ልመሰክርለት የምችለው እርሱ መድኃኔዓለም ኢየሱስ ክርስቶስን ብቻ ነው እና እንደነዚህ አይነት ሰዎች ሁልጊዜም ህይወታቸው፣ ኑሯቸው ሁልጊዜ በቃ በህይወታቸው ውስጥ የሚያስደስታቸው ነገር ይሄ ነው። የሚያስደስታቸውን ነገር ደግሞ እንዲያደርጉ መፍቀድ ይኖርብናል። ምክንያት ሰው አይደለንም፣ ይኖርብናል። ስለዚህ እግዚአብሔር ይመስገን፣ ክብር ለመድኃኔዓለም። ይህንን ክብር ያላገኙ በጣም ብዙ ሰዎች አሉ። ይህን ሞገስ ያላገኙ በጣም ብዙ ሰዎች አሉ። ካስታወሽ ከበፊትም ጀምሮ ከድሮም ጀምሮ እኔን ለመጣል የማያደርጉት የማይፈነቅሉት ጉድጓድ አልነበራቸው። ግን ቀና አድርጎ በሰው ፊት በሰዎች ፊት ሁሉ ሞገስ ሆኖ ያቆመኝ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ክብር ለመድኃኔዓለም ይሁን። በእውነት በእርሱ አንዳንድ ጊዜ ሁሉ ነገርሽን ለመድኃኔዓለም ስትተዊለት፣ ለእርሱ ስትተይለት እረፍት ይሆንሻል፣ ሰላም ይሆንሻል። ደግሞ ጠላት ዲያብሎስ ደግሞ ብስጭት ይላል፣ ይናደዳል። ስለዚህ ምንም ልረዳት አልችልም።
በጣም የሚያሳዝነው ስለ ድንግል ማርያም ስታወራም ይቃወማሉ፣ ስለ ክርስቶስም ስታወራ ይቃወማሉ። ምን አይነት መንፈስ ነው ይሄ መንፈስ?
አያቸው ጸዲታ personal ናቸው እነሱ። ሚኪ በጣም ሰሙን በጣም ደስ ትላላችሁ ትምህርታችሁ እና በጣም በጣም ደስ ይላል። እኔ እንኳን ሚኪ ሊወጣ ስለሆነ ብዙም ማውራ የለኝም፣ ግን ጴንጤዎቹ በጣም የተደሰቱበት ምክንያትን ብቻ ለመጥቀስ ነው። እና እኔ ዛሬ እንዳልኩ እንደምታውቁት በፊት በፊት ነው፣ ቆይተዋል። ከ10 ዓመታት በፊት፣ ከአንድ 12 ዓመት 13 ዓመት በፊት እኔም እንደዚህ ጓደኞቼ አሁን ሚኪ እንደሚለው እኛ የነበርንበት ካሌጅ ኦርቶዶክስ ክርስቲያን በጣም ሩቅ ነበር እና የዛ ጊዜ መኪናም የለንም ተማሪ ስለነበረን እና እዛ ለምን ትሄዳለህ ምናምን፣ እዚህ ቅርብ እኮ ኢየሱስ አለ፣ ኢየሱስ አለ ምናምን ተባብለው የሆነ አንድ ጓደኛችን እንደ ቀልድ አድርጎ ጴንጤ church ወሰደን ማለት ነው። እዛ ጊዜ ወጣት እያለን እና ኢየሱስ እኮ ነው እዛም ያለው ምናምን አለን ሲል እንደ ይሄ ልጅ እኮ ልክ ነው፣ እዛም ኢየሱስ ነው፣ እዚህም ኢየሱስ ነው፣ Bible ነው ምናምን ብለን እንደ ቀልድ ገባን እና በጣም አሳዛኝ ጊዜ ያሳለፈን አንድ ዓመት ምናምን ግን ወዲያው ተመለስን ወደ ኦርቶዶክሳችን። እና ምን ልል ፈልጌ ነው፣ አሁን ሚኪ ኢየሱስ ሲል ጴንጤዎቹ የሚጨፍሩት ምንድነው? የእነሱ ኢየሱስ ስለመሰላቸው ነው። ሚኪ ግን እኛ በደንብ ግልጽ እናውቃለን። በቅድስት ድንግል ማርያም በጣም ብዙ የሰበከን ያስተማረን አመላለኩ አዘማመሩ ደስ የሚል ልጅ ነውና ጴንጤዎቹ በእነሱ ተሳቦ በእልህ ማንም ሰው ማንም ቢሰድበው የኛዎቹም ሚኪ ቢሰድቡትም ሚኪ በእልህ ወደዛ የሚሄድ ሰው አይደለም እና እናውቃለን። እና በጣም ሌላ ደግሞ አንድ ያስተዋልኩት ይገርማችሁ ነገር ካጋጠማችሁ ማለት ነው፣ እንደኛውን ከተለያየ አባት የሚወለዱ ጓደኞች ካሏችሁ፣ ያው ምንም ወንድሞችም ካሏችሁ ልታዩት ያላችሁ እና አንድ ጓደኛ ነበረ እና ወንድሜ ወንድሜ ይላል 10 ጊዜ፣ አባቴ አባቴ ይላል። ዝም ብለን normal ጨዋታ ላይ ማለት ነው። እና አጋጣሚ ሆኖ ወንድሞቹ ፓይለቶች ናቸው። ሁለት ወንድሞች ነበሩት። ፓይለት ወንድሜ ወንድሜ ይላል። ከወንድሜ ጋር ጠጣን፣ ከወንድሜ ጋር እንዲያደርግን፣ ከወንድሜ ጋር እንዲያደርግን 10 ጊዜ ይላል እና የአባቱን ስም አባቴ አባቴ ይላል። እና ከጊዜያት በኋላ ምን find out አደረግን? ያ ወንድሞቹ የእንጀራ አባቱ የእንጀራ ወንድሞች ናቸው። መጥፎ ነገር ሆኖ ሳይሆን አባቱም አባቱ አልነበረም፣ ያሳደገው አባቱ ነበር። እና ምን ለማለት ፈልጌ ነው፣ መጥፎ ነገር ሆኖ አይደለም። ምንም ማሳደግም ማደግም ችግር የለም። ግን ሰዎች ብዙ ጊዜ አጋነው ነገርን ሲያወሩ ካየን፣ ለምሳሌ ኢየሱስ ኢየሱስ ሲሉ ጴንጤዎች ካየን እውነት ኢየሱስን ወደውት አይደለም፣ ኢየሱስ የሚያምኑ ስላልሆኑ ነው። ኦርቶዶክስ ጋር ነው ኢየሱስ ብቻ ሳይሆን ኢየሱስ የባረካቸው ሁሉ ነገር ሁሉ ነገር ከቤተ ክርስቲያኑ አንስቶ ከቅዳሴው አንስቶ ከሰዎቹ ከቅዱሳን ጀምሮ በጣም እናከብርበትና ኢየሱስ ኢየሱስ እነሱ የሚሉት ኢየሱስን ስለማያምኑ ለማለት ፈልጌ ነው። እና በአጭሩ ያው ሚኪን understand እናደርገዋለን። በዚህም በዛም ሆነ እንወደዋለን እና እንደፈለገው ቢል ችግር የለው ለማለት ፈልጌ ነው። ሰሙዬ ትምህርቱ አሪፍ ነበር ቅድም።
እናመሰግናለን። እግዚአብሔር ያክብርልኝ። በጣም ስለተረዳህን እናመሰግናለን። ዋናው ነገር እኛ ክርስቲያኖች ነን። በክርስቶስ አንድ የሆንን ክርስቲያን ተብለን የምንጠራን ክርስቲያኖች ነን። ይልቁንስ እኔ በጣም የሚገርማችሁ ነገር አንድ ቀን አሁን ፕሮቴስታንቶች ወንድሞች እህቶች ደስ ያለኝን ከነሱ አንድ የማከብረውን ነገር ልንገራችሁ፣ መደበቅ የማልችለው ሀቅ ስለሆነ ማለት ነው። ማለት አልጎረበጣቸውም፣ አልከፋቸውም። እኔ ክርስቲያን ኦርቶዶክሳዊ የተዋህዶ ልጅ እንደሆንኩ ያውቃሉ፣ ይረዳሉ። ብዙዎች በውስጥ ማናገር ማወራቸው የምንደዋወል ልጆች አለን። መብርሃንን ነው የምነግራችሁ። ማለት በዚህን ያክል ደረጃ አልተሳሰብንምም። ግን ቅድም ጸድ ያለችው ነገሮች እሱ ላይ ማስመር እፈልጋለሁ። እሱ ላይ ማስመር እፈልጋለሁ። ከዚህ ቀደም ካስታወሳችሁ በድንግል ማርያም ጉዳይ ላይ፣ በጻድቃን ጉዳይ ላይ ርዕስ አድርገን ሰሙሻ ታስታውሳለህ ብዬ አስባለሁ። በቤተ ክርስቲያናችን ጉዳይ ላይ ርዕስ አድርገን በገባንባቸው ርዕሰ ጉዳዮች ላይ ሲቃወሙን የነበሩ ሰዎች፣ በጣም በተደጋጋሚ ስማችንን ሊያጠፉ ሲፈልጉ የነበሩ ሰዎች፣ እንደውም አልፎ ተርፎ ድንግል ማርያም የወደቀውን የአዳምን ስጋ ይዛለች ብለን እንድናምን ሊያስገድዱን በሰዎች በሆይታ በጩኸት የእግዚአብሔር እውነተኛው ትምህርት የሚሰበር የሚፈርስ መስሏቸው፣ የቤተ ክርስቲያናችን እውነተኛው አስተምህሮ የሚፈርስ መስሏቸው ብዙ ነገር ሲቆፍሩ፣ ጉድጓድ ሲቆፍሩ ነበር። ዛሬ ላይ ደግሞ ስለ መድኃኔዓለም ስለ ክርስቶስ አጥብቀን መናገር መዘመር ደግሞ ሲጀመር ለማሳጣት የሚሞክሩበት ሂደቶችን አየሁኝ። ምንድን ነው እነሱ የሚልኳቸውን የሚጋልቧቸውን ሰዎች ይስበኩ፣ እኛ ደግሞ የተሰቀለውን ክርስቶስን እንሰብካለን። እኔ ከዚች በኋላ ባለችን እስትንፋስ እስከ መጨረሻዋ ጥግ ድረስ ጌታዬ መድኃኒቴ ኢየሱስ ክርስቶስ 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 እያልኩኝ ስሙን እጠራለሁ። እስቲ ኢየሱስ ብላችሁ ጻፉ ስል የሚከፋው ኦርቶዶክስ ይኖራል ብዬ አላስብም። እስቲ ኢየሱስ እያላችሁ ጻፉ። ኢየሱስ ብሎ መጻፍ፣ ኢየሱስ ማለት ለየትኛውም አካል የተሰጠ አይደለም። ኢየሱስ ተብሎ ቤተክርስቲያን 24 ሰዓት ሙሉ ኢየሱስ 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 እያለች የሰበከችው ያስተማረችን ቤተክርስቲያን ውስጥ ነው ያለ ነው። እግዚአብሔር ይመስገን፣ ክብር ለመድኃኔዓለም። ስለዚህ በደንብ እየመረራችሁም ልትውጡት የሚገባው እውነትና ሀቄ ነው። እናንተ ወዳጆቻችሁን ስበኩ፣ እኛ ደግሞ ክርስቶስን እንሰብካለን። ይሄ ነው የመጨረሻ መልእክቴ። ሀኒቾ የምትዩ ካለ እድል ልስጥሽ። ጸድዬ ጠፍተሽብኛል፣ ማርያምን በስመ አብ ግን ይሁን።
አለው አለው ሚኪ፣ አንተ ነህ እኮ የጠፋኸው።
ይመችሽ፣ አንቺን ብቻ ይመችሽ እንጂ ጥፊ።
በሳምንት ስንቴ ትደዋወላላችሁ ከሚኪ ጋር? በሳምንት ሁለቴ ምናምን ትደዋወሉ?
እንዴት ዋላችሁ? ሰላም ብያለው። ሚኪዬ፣ ሰሙዬ፣ ሪቾ፣ ጸዲ ወንድማችን ስሟ ያዝን የማይገርም ሰላም ብያለሁ።
አንቺ ሰላም ነው።
እንኳን አደረሳችሁ ለጾመ ፍልሰታ። እንዴት ናችሁ? እኔ እንኳ መናገርም አልፈልግም። ሰሙም እያለ የምሩነት ሰሙ እያለ እኔ ማውራት አልፈልግም። ግን እንደ ራሴ እንደ አንድ ክርስቲያን ያየሁትን አስተያየት መናገር የምፈልገው የመጀመሪያ ነገር የእኛ ቤቶቹ አታሽቃብጡ እላለሁ። እንደው በተለይ ሴቶቹ ማምላክን ማወቅ ጥሩ ነው። መጽሐፍ ቅዱስን ልታውቁ ትችላላችሁ፣ ጎበዞች ልታውቁ ትችላላችሁ። ግን አወቅሽ አወቅሽ ስሏት የባሏን መጽሐፍ አጠበች የሚባለው ነገር አለና በተለይ እዚህ ቲክቶክ ላይ መጽሐፍ ቅዱስን እናውቃል የምትሉ ሴቶች እንደው የምር ከአባት ፊት እኔ እንደው በተለይ አንቺ ኤፌሶን ነው ምናምን የሚሉሽ ልጅ እኮ እንደው ከአባታችን ፊት ሄደሽ መጽሐፍ ቅዱስ አውቃለሁ ብለሽ ጠቅሰሽ እሳቸው ልገስጭ ከተነሳሽ በኋላ ይቅርታ አድርጉልኝ። እኔ እንደው በቃ የምር ኧረ እንዲህ አይነት የምታስተምር ቤተክርስቲያን የለችም። ሴት ልጅ እንዲህ የምትሆን ቤተክርስቲያን አትፈልግም። በቃ የምር እረፉ። አንዳንዴ በቃ እኔ ብሳሳት በእንደዚህ አይደለም፣ ይሄ ልጅ ተሳስቶም ከሆነ በቃ ስህተቴን በእንደዚህ አይደለም የምትመልሱኝ። የመጀመሪያ ራሳችንን በመጀመሪያ እንረመው፣ ቁመን እኔ በመጀመሪያ ቤተክርስቲያኒቱን ኢየሱስ አልክ ምናምን እንደሚባለው ቤተክርስቲያን ኢየሱስ ክርስቶስን ትጠራዋለች በደንብ አድርጋ ሳምራ በዜማ ማለት ነው። ፍካረ ኢየሱስ የሚለው መጽሐፍ ታነቡታላችሁ። በመጀመሪያ እሱ አለ። ስለዚህ እንደው ባናሽቃብጥ እንደው ብንጠነቀቅ ለምንናገረው ነገር እኔ የምር ሴቶችን ነው የምናገረው። በጣም በቃ የሆነ act የሚያሳዩ አሉ። በቃ ከወንዶቹ እንበልጣለን፣ በቃ መጽሐፍ ቅዱስ አወቅን ብሎ ገብተው ሲጠቅሱ ማወቃችሁ ጥሩ ነው፣ ጥሩ ነው፣ ወቁ አትወቁ አይደለም፣ ግን እንደው ሰከን እንበል ረጋ። ቤተክርስቲያናችን ከወንዶቹ ቀድመን እንድንናገር አትፈቅድልንም። በተለይ ይሄ እናስተምራል፣ እናውቃለን፣ እንከራከራል የምትሉ ሴቶች የምር በጣም ነው የምበሳጨው። ሁሌ ሳያችሁ በጣም ነው የምናደደው። እና እውቀትም ካላችሁ ለራሳችሁ ደግሞ መከራከር እንኳ ብትፈልጉ በእርጋታ በተረጋጋ መንፈስ እንደ ወንድሞቼ ይቅደሙ እነሱ እያለሁ እኔ እንደ ቤተክርስቲያኒቱ አትፈቅድን ብለን ብናልፍ እና አንዳንዴ አወቅን ስትሉ ራሳችሁም እንዳትጠፉ ሁሉ እፈራለሁ። እንደው በቃ በጣም ጠቃሾች በቃ በተለይ እንደው ምስጥ ብላችሁ ሂዳችሁ ገብታችሁ የምታነሱት መጽሐፍ ራሱ ያናድደኛል። የምር ቤተክርስቲያኒቱ መጀመሪያ እስቲ ሂዱና መሀሌት ቁሙ፣ እስቲ ሂዱ ሰዓታት ቁሙ። እስኪ አሁን እንግዲህ 16 ሱባኤ መጣች። እስቲ ሂዱ መሀሌት ቁሙ፣ ሰዓታት ቁሙ፣ እስቲ ሂዱና እዚህ ቲክቶክ ላይ መታችሁ ብቻ በቃ ቱሪና ፋቱ ነው። የምር በጣም ነው የምናድደው እኔ። ከዛ ቃሌ የሚባለው ልጅ ደግሞ እኔ የሚያናድዱ መናፍቃኖቹ ኦርቶዶክሳውያን የሆነ ተሳሳትን ብለን ስንከራከር መሀል መጥተው የሚያጨበጭቡት ነገር ይሄ ቃል የሚባለው አሁን ሲያጨበጭብ ቅድም ሲያስጠላኝ ነበረ። ሚኪዬ አንተ ኢየሱስን ስትሰብክ ሁሌ እመጣለሁ። መሀል አትግቡ። የምር ተሳስቶ የሚወጣ የለም ሲጀመር።
ሚኪ ከተሳሳተ የሚመልሰው የሚመክረው አባት አለው። ተሳስቶም ከሆነ ሰው ነው፣ ሊሳሳት ይችላል። ከዛ በተረፈ ግን ኦርቶዶክሳውያን መሀል መታችሁ ባታጨበጭቡ። መጀመሪያ ኢየሱስ ክርስቶስን የምትሰብክ ቤተክርስቲያን ውስጥ ተቀምጠን ኢየሱስ ክርስቶስን አታውቁትም ለምትሉን እኔ እንደው መልስም የለኝም። እነሰሙ እያሉ መልስም የለኝም። የምር ግን የምታጨበጭቡ በእኛም በኩል በዛም በኩል ያላችሁ ስርዓት ያዙ ለማለት ነው ሚኪዬ። እኔ ከዛ በላይ እንኳ አልናገርም። እንዲያው ተሳስቼ ከሆነ ሰሙዬ አርመኝ። የምር እንደው ኦርቶዶክስ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ኢየሱስ ክርስቶስ እንዴት ትሰብከዋለች? ለእናት ምጥ አታስተምረው የሚባል ተረት አለና እንዲያው ምን አለ ጠንቀቅ ብትሉ ለማለት ያህል ነው። Thank you ሚኪዬ።
እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ያው እነሱ ስለሚነስራቸው ነው እና እግዚአብሔር ይሁናቸው ሌሎቹንም። እሺ የምትሉ ሪቾ ሪች ይላል ሪች።
አለሁ አለሁ። ወይ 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 ተደረስኩኝ፣ ደረስኩበት። ሚኪዬ።
ወይዬ።
እንደምን አለ ወንድሜ? እኔ እኮ እንደው እነ local church ም እነ ፕሮቴስታንትን የሚሉም የተሳሳተች ቤተክርስቲያን ውስጥ ነን የሚሉ ኢየሱስ ክርስቶስ ያድናል ስትባሉ ምን ሆናችሁ ነው የተንጫጫችሁት? አዲስ ስም ነው እንደሰማችሁት ወገን፣ እንተሳሰብ እንጂ። እንጂ ደግሞ ይህንንም ተሳስታለች ልትሉ ነው ወይ?
ሚኪና ከዚህ ቤት እኮ ትክክለኛ እንደው ነገር ቢወጣም እኮ አይቀበሉም እኮ አሁን እኮ